ጤና ይስጥልን ውድ የኢትዮ ከረንት የዩቲዩብ ገጽ ተከታዮችና አድማጮች፣ እንደምን አላችሁ? ለዕለቱ የተመራረጡን አርዕስተ ዜና ወደ እናንተ ይዘን ቀርበናል። በቅድሚያ አርዕስተ ዜናዎችን ትሰማላችሁን፣ አብራችሁን ቆዩ። ኢትዮጵያ ታላቁ የህዳሴ ግድብን ጳጉሜ 4 2017 ዓ.ም ልታስመርቅ ነው ተባለ። በዚህም ጉዳይ በዝርዝር የምንመለስበት ይሆናል። የጤና ባለሙያዎች የሚታከሙባቸው የሰራተኞች ክሊኒክ እንዲቋቋሙና የጤና ተቋማት ለሰራተኞች ተሽከርካሪዎችን እንዲያቀርቡ ተወሰነ። በዚህም ጉዳይ በዝርዝር የምንመለስባቸው ይሆናል። እነዚህን የመሳሰሉ አርዕስተ ዜና ወደ እናንተ ይዘን ቀርበናል። ቤተሰብ ለመሆን like፣ share፣ subscribe ማድረገውን እንዳይረሱ። ወደ ዕለቱ የመጀመሪያ ዜና ትንታኔያችን ስናልፍ ኢትዮጵያ ታላቁ የህዳሴ ግድብን ጳጉሜ 4 2017 ዓ.ም ልታስመርቅ መሆኑ ተነገረ። ታላቁ የኢትዮጵያ ህዳሴ ግድብ ጳጉሜ 4 2017 ዓ.ም የአፍሪካ መሪዎችና ሌሎች የተጋበዙ እንግዶች በሚገኙበት እንዲመረቅ በኬንያ የኢትዮጵያ ምክትል አምባሳደር አቶ ደመቀ አጥናፉ ተናግረዋል። 5000 ሜጋዋት በላይ የኤሌክትሪክ ኃይል በማመንጨት በአፍሪካ ግዙፍ እንደሆነ የተነገረለት ህዳሴው ግድብ ከ5 ቢሊዮን ዶላር በላይ በሆነ ወጪ ግንባታ ሲካሄድ ቆይቷል። አምባሳደር ደመቀ አጥናፉ ገለጻ ከሆነ ለቢቢሲ በሰጡት ቃለ ምልልስ የህዳሴው ግድብ September 9 ወይም ጳጉሜ 4 2017 በይፋ ይመረቃል ብለው ተናግረዋል። 5 ዓመታት ውስጥ ግንባታ ይጠናቀቃል ተብሎ የነበረው ታላቁ የኢትዮጵያ ህዳሴ ግድብ በ10 ዓመታት በላይ ፈጅቶ የኢትዮጵያ መንግስት በመጪው አዲስ ዓመት መጀመሪያ በይፋ እንደሚመረቅ አስታውቆ ነበር። የኢትዮጵያ ህዳሴ ግድብ የተጀመረው መጋቢት 24 2003 ዓ.ም ሲሆን አጠቃላይ ግንባታው 14 ዓመት ወስዷል። ከግማሽ በላይ የሚሆነው ኢትዮጵያ በጨለማው ነው የሚኖሩት ያሉት አምባሳደር እነዚህ ህዝቦች የኤሌክትሪክ ተጠቃሚ ለማድረግ ታልሞ ግድቡ መገንባቱን ተናግረዋል። እያንዳንዱ ኢትዮጵያ ለህዳሴው ግድብ ግንባታ ገንዘብ ማዋጣቱን ያመለከቱት አምባሳደሩ የነበሩ በርካታ መሰናክሎች ታልፈው ጳጉሜ 4 2017 ዓ.ም ምረቃው እንደሚካሄድ ገልጸዋል። ከ14 ዓመት በፊት ኢትዮጵያ በታላቁ አባይ ወንዝ ላይ በአፍሪካ ቀዳሚ ከዓለም ደግሞ ተጠቃሽ የሆነ ግዙፍ ግንባታ መገንባት መጀመሯን በማብሰር በይፋ የመሰረተ ድንጋይ በማስቀመጥ ግንባታ ያስጀመሩት የወቅቱ ጠቅላይ ሚኒስትር የነበሩት መለስ ዜናዊ ናቸው። ግንባታው ከተጀመረ በኋላ ከፍተኛ የሆነ ዲፕሎማሲያዊ ውጥረቶች ከግብፅና ከሱዳን ጋር ገንብቶ የቆየው ኢትዮጵያ ግድቡን ግንባታ ሙሉ ወጪ የሸፈነው ከህዝብ የተሰበሰበ ገንዘብ ነበር። የግድቡ ግንባታ ሊጀመር 5 ዓመታት ውስጥ ይጠናቀቃል ተብሎ የነበረ ሲሆን ኢትዮጵያ ራሳቸው መሐንዲስም የፋይናንስ ምንጭ ሆነው ይገነቡታል በማለት ነበር የተገለጸው። አምባሳደር ደመቀ አጥናፉ ኢትዮጵያ ትርፍ ኤሌክትሪክ ኃይል ማምረት መጀመሯን ለጅቡቲ፣ ለሱዳን፣ ለኬንያ፣ ታንዛኒያ መሸጥ መጀመሯን አስታውቀዋል። በዚህም የተነሳ ከጎረቤት ሀገራት ጋር ኤሌክትሪክ ኃይል አቅርቦት መተሳሰር ተችሏል ያሉት በማለትም ይህ ወደ ፖለቲካ ትስስር እንደሚያመራም ተናግረዋል። የኢትዮጵያ ህዳሴ ግድብ ተጠናቆ ሲመረቅ ኢትዮጵያ ብቻ ሳይሆንም የምታከብረው የአባይ ተፋሰስ ሀገራት እንዲሁም ቀሪው የአፍሪካ ሀገራት በጋራ የሚያከብሩት ይሆናል ሲሉም አክለዋል። በህዳሴው ግድብ ተጠናቆ ይመረቃል መባሉን ተከትሎ ግብጽ ለዓለም አቀፍ ሕግ በመጣስ መልኩ በምስራቅ ናይል ተፋሰስ የሚደረገው የተናጠል እርምጃ እንደማትቀበለው ለበርካታ አፍሪካ ሀገራት አሳውቃለች። 14 ዓመት የፈጀው 5 ቢሊዮን ዶላር ገደማ ወጪውን የጠየቀው ታላቁ የኢትዮጵያ ህዳሴ ግድብ አምስተኛ ዙር ሙሊት ተጠናቆ ምረቃው እነሆ ጳጉሜ 4 2017 ዓ.ም ጥሪ የተደረገላቸው ሀገራት መሪዎች በተገኙበት እንደሚካሄድ ምክትል አምባሳደር ደመቀ አጥናፉ አረጋግጠዋል። የታላቁ ህዳሴ ግድብ ግንባታ ከጅምሩ እንዲሁም በተካሄዱ አምስት ውሃ ሙሊቶች በጽኑ ያወገዘው የግብፅ ፕሬዝዳንት ከላይኛው የናይል ተፋሰስ ሀገራት አንዷ ከሆነችው የኡጋንዳው ፕሬዝዳንት ዩሪ ሙሴቬኒ ጋር በቅርብ በሰጡት መግለጫ ላይ ተቃውሟቸውን አሰምተው ነበር። ፕሬዝዳንት ሲሲ በድጋሚ ለግብፅ ማረጋገጥ የምፈልገው አሉ፣ 105 ሚሊዮን ዜጎችና 10 ሚሊዮን የሚሆኑ የሀገራችን ያሉ እንግዶች በህይወት የሚቆዩት ውሃ እንዲነካ ፍጹም እንደማትፈቅድ ነው ብለዋል። አምባሳደር ደመቀ አጥናፉ የህዳሴ ግድብ በተመለከተ በአሁኑ ወቅት ምንም የሚያሰጋ ነገር የለም ያሉ ሲሆን ግብፅ ታሪክ መብት የምትለው አክትሞለታል ካሉ በኋላ ያለው አማራጭ ወደ ትብብር መምጣት ብቻና ብቻ ነው ብለዋል። እንደ አውሮፓ አቆጣጠር 1959 የተፈረመውና አብዛኛው የውሃ ድርሻ የሚሰጣትን የቅኝ ግዛት ስምምነት መሰረት አድርጋ ታሪካዊ ተጠቃሚነቷ በማስጠበቅ የወንዝ ውሃ የበላይነት የመጠቀም ፍላጎት እንዳላት በመጥቀስ ኢትዮጵያን በተደጋጋሚም ስትወቅስ ቆይታለች። ስምምነቱ ኢትዮጵያን ያላካተተ ከመሆኑም በተጨማሪ ግብፅ 55.5 ቢሊዮን ኪዩብ ውሃ እንዲሁም ሱዳን 18.5 ቢሊዮን ኪዩብ ውሃ እንድታገኝ፣ 86% የአባይ ወንዝ ውሃ የምትገብረው ኢትዮጵያ ያለ ውሃ የሚያስቀር አግላይና ኢፍትሐዊ እንደሆነ ይጠቅሳሉ። ግድቡን የሚመለከት በተከታታይ ሲካሄድ የነበረው ግብፅ፣ ሱዳን፣ ኢትዮጵያ ሶስትዮሽ ድርድሮች አንድ ወገን ሌላኛው ለድርድር አለመሳካት ተጠያቂ በማድረግ ያለ ውጤት መበተናቸው ይታወሳል። ኢትዮጵያ በወንዙ ላይ ያላት ድርሻ ባረጋገጠ መልኩ ፍትሐዊና ምክንያታዊ አጠቃቀም ላይ ስምምነት እንዲደረስና ግንባታው በግብፅ የውሃ ደህንነት ላይ አደጋ እንደማያረጋግጥ ስትወተውት ቆይታለች። አምባሳደር ደመቀ አጥናፉ ኢትዮጵያ ከውሃ ኃይል እና ከኤሌክትሪክ ኃይል ለማመንጨት ያላትን አቅም ሙሉ እየተጠቀመች ነው ያሉ ሲሆን፣ ከህዳሴው ግድብ በመቀጠልም ትልቁ በኮንሻ ወንዝ ላይ የሚሰራው 1800 ሜጋዋት ኃይል የሚያመነጨው ግንባታ 70% መጠናቀቁን ተናግረዋል። ኢትዮጵያ ባለፉት ዓመታት ብቻ ወደ ኬንያ ከላከቻቸው ኤሌክትሪክ ኃይል ብቻ 86 ሚሊዮን ዶላር ማግኘቷ የተናገሩት አምባሳደር አጥናፉ እንደተናገሩት ከሆነ ተጨማሪ 200 ሜጋዋት ጥያቄ ቀርቦ ድርድር እየተካሄደ መሆኑን ተናግረዋል። ኢትዮጵያ ወደ ታንዛኒያ 100 ሜጋዋት ኤሌክትሪክ ኃይል እንደምትልክና እንዲሁም ፍላጎት ያላቸው ብዙ ሀገራት መኖራቸውን አመላክተዋል። የህዳሴ ግድብ 13 ተርባይኖች የሚኖር ሲሆን አጠቃላይ ኤሌክትሪክ የማመንጨት አቅሙ 5100 ሜጋዋት እንደሚደርስም ተገልጿል። ይህም በአፍሪካ ትልቁ የሃይድሮ ኤሌክትሪክ ማመንጫ ያደርገዋል። ግድቡ 145 ሜትር ከፍታ ወደ ጎን ደግሞ 1780 ሜትር ርዝመት ያለው ሲሆን 74 ቢሊየን ሜትር ኪዩብ ውሃ ሙሉ በሙሉ ሲይዝም ውሃ የሚተኛበት ስፍራ ርዝመትም 246 ኪሎ ሜትር እንደሚደርስም ተገልጿል። የጤና ባለሙያዎች የሚታከሙባቸው የሰራተኛ ክሊኒኮች እንዲቋቋሙና የጤና ተቋም ለሰራተኞች ተሽከርካሪ እንዲያቀርቡ ተወሰነ። ጤና ሚኒስቴር ክልሎችና ከተማ አስተዳደሮች በስራቸው የሚገኙ የጤና ተቋማት ውስጥ የሚሰሩ የሕክምና ባለሙያዎችና ቤተሰቦቻቸው በነጻ ሕክምና የሚያገኙበት የሰራተኞች ክሊኒክ እንዲያዘጋጁ መመሪያ አስተላልፈዋል። ሚኒስትሩ የጤና ተቋማት ያላቸውን ተሽከርካሪ በመጠቀም በሕክምና ባለሙያዎች ስራ መግቢያና መውጫ ሰዓት የትራንስፖርት አገልግሎት እንዲቀርብ መወሰኑን አስታውቀዋል። የኢትዮጵያ የጤና ባለሙያዎች ንቅናቄ ውሳኔዎች እንደ ጥሩ ጅምር ቢወስደውም በቀሩት ማሻሻያ ተፈጻሚ ሊሆን የሚችሉ አግባብ በተመለከተ ጥያቄ አንስተዋል። የጤና ሚኒስትሯ ዶክተር መቅደስ ዱባል በባለፈው ሰኞ ባስተላለፉ መልእክት የክልል መንግስታትና የከተማ አስተዳደሩ በጻፉት ደብዳቤ ተግባራዊ እንዲሆን የተወሰነ የጥቅማ ጥቅም ፓኬጆች አስታውቀዋል። የጤና ሚኒስተሩ ዴኤታ ዶክተር ደረጀ ዱጉማ ለጤና ባለሙያዎች የተወሰነውን ጥቅማ ጥቅም ማሻሻያ የያዘ ሰርኩላር ለክልሎችና ከተማ አስተዳደሩ መሰራጨታቸውን ለቢቢሲ አረጋግጠዋል። የፌዴራል መንግስት ይህን ማሻሻያ ይፋ ያደረገው የጤና ባለሙያዎች ከደሞዝ ማሻሻያ አሰራር ለውጥ ጋር በተያያዘ የቀረቧቸው 12 ጥያቄ ምላሽ አለማግኘታቸውን ተከትሎ ግንቦት ላይ አድማ ከመቱ 3 ወራት በኋላ ነው። በወቅቱ የጤና ባለሙያዎች ከጠቅላይ ሚኒስትር አብይ አህመድና ሌሎች ከፍተኛ ባለስልጣናት ጋር ውይይት አድርገው ነበር። ከነዚህም በኋላ ጥያቄው ተገቢ ሁኔታ አለመወሰኑን የሚገልጹት ባለሙያዎች መስከረም ወር ሌላ አድማ ለመምታት ዝግጅት ላይ መሆናቸውን አስታውቀዋል። ዶክተር መቅደስ ዳባ በጻፉት ደብዳቤ ለጤና ባለሙያዎች የሚተገበር የጥቅማ ጥቅም ፓኬጅ ከክልል ክልል እንዲሁም በጤና ተቋማት መካከል ያለው አፈጻጸም ወጥነት የጎደለው ነው ብለዋል። ይህም በመሆኑ በጤና ባለሙያዎች ላይ ቅሬታ በመፍጠር ጥያቄ እንዲያነሱ ማድረጉን ጠቅሰዋል። ዶክተር መቅደስ እንዳሉት ከሆነ ከጠቅላይ ሚኒስትር አብይ ጋር በተደረገው ውይይት በአጭርና መካከለኛ ረጅም ጊዜ ሊፈጸሙ የሚገባ ጉዳይ ተለይተው እንዲተገበሩ መወሰኑን አስታውቀዋል። ከደብዳቤው ጋር በተያያዘ የጤና ሚኒስቴር ሰርኩላር ከመስከረም 2018 ዓ.ም ጀምሮ ለጤና ዘርፍ ሰራተኞች ተፈጻሚ እንዲሆን መመሪያ የተሰጠባቸው ሰባት ጉዳዮችንም ዘርዝረዋል። በማሻሻያው ላይ በተጠቀሰው ቀዳሚ ጉዳይ በጤና ባለሙያዎች ሲጠየቅ የነበረው ነጻ የሕክምና አገልግሎት ነው። ባለፈው ወር ሐምሌ ላይ አዲስ አበባ ከተማ አስተዳደር በስሩ ለሚገኙ ጤና ባለሙያ በሰጡ የተናጠል ምላሽ በዚህም ጥያቄ ላይ ማሻሻያ አድርጎ ነበር። አዲስ አበባ ከተማ የጤና ባለሙያዎችና ቤተሰቦቻቸው ከተማ አስተዳደር የሚተዳደሩ በሆስፒታል ነጻ ሕክምና እንዲያገኙ ወስኗል። አሁንም በክልሎችና በከተማ አስተዳደር እንዲተገበር የተላለፈው ማሻሻያ ከዚህ ለየት ያለ መፍትሄ አቅርቧል። የጤና ሚኒስቴር ሰርኩላር ቋሚ መፍትሄ እንዲሆን ያቀረበው የጤና ዘርፍ ሰራተኞችና የትዳር አጋሮች ከ18 ዓመት በታች የሆኑ ልጆቻቸው የጤና መድን ሽፋን እንዲያገኙ ማድረጉ ነው። ይህ ሂደትም ለማገዝ እንዲቻልም በሁሉም የጤና መድን አገልግሎት ቅርንጫፍ መስሪያ ቤቶች የመጠቀሚያ መለያ ቁጥር እንዲሰጥ ትዕዛዝ አስተላልፈዋል። እስከዚያው ድረስ እንዲተገበር የቀረበው አሰራር ደግሞ በጤና ተቋማት ውስጥ የሰራተኞች ክሊኒክ ማቋቋም የሚል ነበር። ይሁንና የጤና ተቋም እንዲዘጋጅ የታዘዘውን የሰራተኞች ክሊኒክ የሕክምና ባለሙያዎችና ቤተሰቦቻቸው ብቻ የመታከሚያ አገልግሎት የሚያገኙበት እንደሆነ ተገልጿል።
ይህ አይነቱ ክሊኒክ ተለይቶ እንዲዘጋጁና ሕክምና በነጻ እንዲያገኙ እንዲደረግም ሲል ሚኒስትሩ መምሪያ ሰጥተዋል። ሌላኛው የጤና ሚኒስቴርና የሕክምና ባለሙያዎች የትራንስፖርት አገልግሎት እንዲቀርብላቸው የሚያደርግ ነው። ለጤና ባለሙያዎች በስራ መግቢያና መውጫ ሰዓት ልዩ ትኩረት በመስጠት የትራንስፖርት አገልግሎት እንዲያገኙ እንዲደረግ ትዕዛዝም አስተላልፈዋል። ይህ አገልግሎት የሚቀርበው የጤና ተቋማት በአሁኑ ወቅት ያላቸውን ተሽከርካሪ በመጠቀም እንደሚሆን ተጠቅሶ ከዚህም በተጨማሪም የህዝብ ትራንስፖርት ባለባቸው ከተሞች የጤና ባለሙያዎች የስራ ባህሪ ታሳቢ ያደረገ አገልግሎት የሚያገኙበት ሁኔታ የሚመለከታቸው አካላት ጋር በመተባበር እንዲያመቻችም ተጠይቋል። የጤና ባለሙያዎች ቅሬታ ሲያነሱባቸው ከነበረ ጉዳዮች አንዱ በተለይ በአዲስ አበባ ከተማ በሚገኘው የመንግስት ሰራተኛ የሚቀርበው የፐብሊክ ሰርቪስ ትራንስፖርት አገልግሎት የሚሰጥበት ሰዓት የተወሰነ መሆኑ ነው። የፐብሊክ ሰርቪስ ተሽከርካሪዎች የሚሰማሩበት የስራ መግቢያና መውጫ ሰዓት ከጤና ባለሙያዎች የስራ ጊዜ ጋር የሚጣጣም ባለመሆኑ አገልግሎት ተጠቃሚ መሆን እንዳልቻሉ ቅሬታቸውን ገልጸዋል። በጤና ባለሙያዎች በኩል ሲነሳ የነበረው ጥያቄ የትርፍ ሰዓት ክፍያ ስሌት በሲቪል ሰርቪስ ኮሚሽን መመሪያ መሰረት እንዲተገበርም የሚጠይቅ ነው። በ2014 ዓ.ም የወጣ የትርፍ ሰዓት ክፍያ መጠን በተመለከተ መመሪያና የተለያዩ ስሌቶችን አስቀምጧል። በመመሪያው መሰረት እስከ ምሽቱ 4 ሰዓት ድረስ ለሚከውን የትርፍ ሰዓት ክፍያ የሚፈጽመው ደመወዙ 1.25 ተባዝቶ ከምሽቱ 4 ሰዓት በኋላ ደግሞ 1.5 ይባዛል። በሳምንት እረፍት ቀን የሚኖረው ብዜት በሁለት የሚያርግ ሲሆን በበዓል ደግሞ 2.5 ይባዛል። ይህም መመሪያ ከጸደቀ ከ3 ዓመት ቢያልፍም የጤና ባለሙያዎች በምሽትና እረፍት ቀን በበዓል የሚከናወን የትርፍ ሰዓት ክፍያ የሚፈጸምላቸው ደሞዝ በአንድ ተባዝቶ እንደሆነ ሲገልጹ ቆይተዋል። ጤና ሚኒስቴር ባለፈው ሳምንት ያሰራጨው ሰርኩላር ስሌት መመሪያው በአግባቡ ተግባራዊ እንዲደረግ አስነብቧል። በጤና ተቋም ባለሙያዎች የሚመገቡበትና የሚያርፉበት ክፍል እንዲመቻች ማድረግ እንዲሁም ለድህረ ምረቃ ወይም resident ሐኪሞች የመኖሪያ ቤት እንዲዘጋጅ ማድረጉን ሰርኩላር የተጠቀሰው ደብዳቤ ጉዳዮች ናቸው። ለጤናው ዘርፍ ሰራተኞች የቁጠባና ብድር ማህበራትም በማቋቋም እንዲሁም አሁን ባለው በማጠናከር አገልግሎት የመነሻ ካፒታል እንዲያገኝ የሚለውም ተካቶበታል።